መጨረሻ ሳታዳምጡ comment ም ይሁን like እንዳታደርጉልኝ ምንም ነገር ግን እስከ መጨረሻ ብቻ አዳምጡ። ብርሃኑ ነጋ፣ እኔ ያንተን ስትራቴጂ በጣም ነው የምደግፈው። ትክክል ነህ። Like ልትጎዳንም ብትሞክር ራሱ እየጠቀምከን ነው። ምክንያቱም የተማረ ዜጋ ብቻ አልፎ እንዲሄድ እያደረግክ ነው። ለዚህ ልደግፍህ እፈልጋለሁ። ግን አንድ ነገር ልጠይቅህ። አንተ ይሄን ፈተና ብትፈተን ታልፈዋለህ? እሺ፣ የትምህርት ጽዳት ከተባለ 12ኛ ብቻ ላይ መስራት ነው እንደ የትምህርት ጽዳት ብሎ ማለት? አሁን እያስተማሩን ያሉት አስተማሪዎች እራሱ እስቲ ገምግማቸው፣ ችግር የለውም ፈትናቸው። እነሱም የራሳቸው ፈተና ይኖራቸው። ባልተማረ ዜጋ የተማረን ተማሪ ስትፈትን እንዴት ነው? ጭንቅላታችን ሊያስብ ይገባል። እስቲ እነሱ ራሱ የራሳቸው ፈተና ይኖራቸው። Especially የ11 የ12 አስተማሪዎች፣ የ elementary አስተማሪዎች፣ እንደውም ማለት ነው ትንሽ እንበልካል የግቢ አስተማሪዎች ናቸው አሪፍ። ከዛ ውጭ ግን እነሱ ራሱ ሊፈተኑ ይገባሉ። ሌላ ነገር ይቅር፣ የግቢ ተማሪ ራሱ ከነሱ በላይ ተማሪዎችን ያስተምራል። እነሱ ሊፈተኑ ይገባል። ባልተማረ ዜጋ እየተማርን እኛን እየፈተንክ ነው። በውሸታም መረጃ፣ በውሸታም ሰርተፊኬት፣ በውሸታም እንትን CV የተቀጠረውን ሰው እኛን እያስተማረ ከዛን እኛንም ትፈትናለህ። ይህ እንዴት fair ሊሆን ይችላል? ሌላ ነገር እኔ ከራሴ ተሞክሮ ልንገርክ። እኛ እኮ especially ወደ ገጠር ያለን ተማሪዎች ሶስት chapter ብቻ ነው ተምረን የምንመጣው። ስምንት chapter፣ 10 chapter ያለውን ትምህርት ሶስት chapter፣ ሁለት chapter ነው ተምረን ትምህርት እየተዘጋ ያለው። በእንደዚህ አይነት ጽዳት ተምረን እንግዲህ አንተ እንዴት ነው ፈተና እያወጣ ያለው? ይሄ እንደ ዜጋ ሊሰማክ ይገባል። Like ለሀገሪቷ ማስበህ ከሆነ ይህንን ነገር መጀመሪያ ልታድሰው ይገባል። ስር ወርደህ ስር ነቀል ነው ማድረግ ያለብህ እንጂ ጭንቅላት ነቀል ማድረግ የለብህም። ይሄ ጭንቅላት ነቀል ነው። ስንት ተማሪ እያበደ ነው። ልታስብበት ይገባል። እኔ ቆይ ባልተማረ ዜጋ ተምሬ፣ ባልተማረ ሰው ተምሬ እንደ ተማረ ሰው ስትፈትነኝ ትንሽ ራሱ አይከብዳችሁም እንዴ? ጭንቅላት ያለው ሰው እኮ ትንሽ ሊያስብ ይገባል። የትምህርት ጽዳት ላይ ሊሰሩ ይገባል። ከስር ልታመጡት ይገባል። ስትራቴጂው አዎ ትክክል ነው። የትም ሆነን የትም ሄደን የትም የዓለማችን class እንድንሰራ እያደረጋችሁ ነው። ለዛ እናመሰግናለን። ግን ሳንማር ነው እንደዚህ እያደረጋችሁ ያላችሁት። ደግሞ especially የገጠር ተማሪዎች ከትምህርታችን ገበታ እየነቀላችሁን ነው። ይህንን መቼም አንቀበለውም። ከትምህርታችን ገበታ እንዳንማር እያደረጋችሁን ነው። ወላጆቻችን ኮቦት ሽጦ እኛን የሚያስተምሩት እንዳያስተምሩን እያደረጋችሁ ነው። ምክንያቱም በእንደዚህ አይነት ሁኔታ የገጠር ተማሪ ማለፍ አይችልም። ምክንያቱም የትምህርት ጽዳት የለም። እንኳን ሌላ ነገር እኮ ICT ምን እንደተባለ እኔ ራሴ ያወቅኩኝ ግቢ ከገባው በኋላ ነው። ኮምፒውተር ምን እንደሆነ ያወቅኩኝ ግቢ ከገባው በኋላ ነው። ላቦራቶሪ እንዳለ ራሱ ያወቅኩኝ እኔ ግቢ ከገባው በኋላ ነው። እንግዲህ እኔ ራሱ በጣም ገጠር ከተባለ ቦታ አልመጣሁም። Like ትንሽ ከተማ ነች ብትሆንም፣ ታዲያ ከኔ በላይ ከገጠር የሚመጡ ተማሪዎች ምን ይሁኑ? እሱን ልታስብበት ይገባል። Special ላይ ለሴቶች ምንም አይነት ድጋፍ እየተሰጠ አይደለም። ምንም አይነት tutor እየተሰጠ አይደለም። ይሄንን ልታቅ ይገባል። ይሄ ላይ ልትሰራ ይገባል። ይሄ ላይ ሳትሰራ ደግሞ እኔ ላይ መጥተህ እኔ እንድወድቅ፣ ተማሪዎች እንዲወድቅ፣ እንድናብድ። Like ደግሞ ሌላ ነገር ልንገርክ፣ ላምጣልክ። እንደዚህ በዚህ አይነት በ exit exam በምናምን ተፈጭተን ራሱ ቦታ ብንደርስ ብንመረቅ አሁን ያለው መስሪያ ቤት ለሀገራችን እንድንሰራ አይቀጥሩንም፣ አይቀጥሩንም። ለምን እንደሆነ ታውቃለህ? እኛ በራሳችን ተማምነን በእውቀታችን እዛ አላህ ረድቶን እዛ የደረስነው። እነሱ ግን በውሸት ሰርተፊኬት እዛ ጋር ስላሉ ይፈሩናል። Like ደፍሮ እኛን አይቀጥሩንም። ምክንያቱም ከቦታ እናነሳዋለና፣ ምክንያቱም የእንጀራውን ጉሮሮ እንይዛለና። እኛ በእውነት ነው የመጣነው። በራሳችን ተማምነን ፈግተን ደም ጠብ አድርገን ነው የመጣነው። ደም ጠብ አድርገን መተን ራሱ ኢትዮጵያ ውስጥ ልንቀጠር አንችልም። አዎ ልንቀጠር አንችልም። ምክንያቱም መሀይም አዋቂን አይቀጥርም። መሀይም ነው ቦታውን የያዘው። እያንዳንዱ መስሪያ ቤት ላይ ያሉት ከግማሽ percent በላይ በውሸት መረጃ፣ በውሸት ሰርተፊኬት ነው እዛ ላይ ያለው። በውሸት ሰርተፊኬት ቦታ የያዘ ሰው ደግሞ መቼም ቢሆን አዋቂን አይቀጥርም። ይሄ ጭንቅላት ያለው ሰው ሊያስብ ይገባል። እሱ ራስ ላይ ስር ነቀል ልታደርግ ይገባል። ለሀገሪቷ እድገት ከተባለ፣ እውነት ለሀገሪቷ ለውጥ ከተባለ ስር ነቀል መደረግ አለበት። ከአስተማሪ ከምን እያንዳንዱ especially የአስተማሪዎች ማትሪክ ሊኖር ይገባል። አዎ ለአስተማሪዎች ማትሪክ ሊኖር ይገባል። እስከ 8 ለሚያስተምሩ፣ እስከ 12 ለሚያስተምሩ like ዩኒቨርሲቲ ላይ እንደሚደረገው አዎ የራሳቸው ግምገማ ሊገባ ይገባል። ሊፈተኑ ይገባል። እነሱ ራሱ የተማሪዎች ድምፅ ሊሰማ ይገባል። ሳትፈትኑ በፊት ሄዳችሁ የእያንዳንዱን chapter ግምገማ ከስር።
ልትወስዱ፣ data ልትወስዱ ይገባል። የቱን chapter እንደተማሩ ማወቅ አለባችሁ። ያልተማሩትን እንዲማሩ ማድረግ አለባችሁ። ሳንማር አትፈትኑን። ተምረን ፈትኑን። ሳንማር ግን አትፈትኑን። የእውነት አትበድሉን። በቃ እኛን አትበድሉን። ከቻላችሁ እኛን አትበድሉን። ሀገሪቱ like ያለንበት situation የኑሮ ውድነት ራሱ ፈትኖናል። እና እናንተ ደግሞ ጭንቅላታችን አትፈትኑን። ስንት ተማሪ እያበደ ነው። ስንት ነገር እየመጣ ነው። ወጣቱ ቆይ ወዴት ነው የሚሄደው ስታስቡት? ቢያንስ እኮ ግቢ ገብቶ በግቢ ውስጥ ቢያልፍ፣ ግቢ የገባ ሰው እኮ ግዴታ መቀጠር የለበትም። ስንት ነገር ተምሮ፣ ከስንት አይነት ሰው ጋር ተገናኝቶ፣ የስንት አይነት የህይወት ተሞክሮ ሰው ጋር ተገናኝቶ ነው ራሱን ቀይሮ ሊወጣ የሚችለው። እናውቃለን እኮ elementary ላይ ግቢ ላይ ምንም ሳይሰራ መጥቶ እዚህ ግቢ ላይ እንደ ትምህርት ቤት መሪ ሆኖ የሚወጣ ተማሪዎች አሉ። በጣም የተለየ ተሰጥኦ ያላቸው፣ even elementary ላይ፣ high school ላይ ምንም ሳይሰሩ ራሱ መጥቶ፣ ደደብ ሆኖ መጥቶ እዚህ ግን ተአምር ይሰራሉ። ምክንያታቸውም ወደ ራሳቸው ይመለከታሉ። ግን እናንተ ለሱስና ለማይሆን ነገር እንዲዳረግ እያደረጋችሁ ነው። ይሄ ትውልድን መጨረስ ካልሆነ በስተቀር ትውልድን መጥቀም አይሆንም። ይሄ ትውልድን መጥቀም አይደለም። ድምጻችን ይሰማ፣ አስተማሪዎች ላይ ይሰራ፣ የትምህርት ጥራት ላይ ይሰራ፣ ስር ነቀል ይደረግ፣ ከዛም ፈትኑን። Unless otherwise ግን ጠላቶቻችን ናችሁ። አዎ፣ እንድታውቁ ትፈልጋለሁ። እኔ ማንም ይውደደኝ ማንም ይጥላኝ፣ ግን እውነታው ይሄ ነው። ባልተማረ ዜጋ ነው እየተማርን ያለ ነው። አዎ እውነት ነው። ባልተማረ ሰው ነው እየተማርን ያለ ነው። በውሸት ሰርተፍኬት በመጣው አስተማሪ ነው እየተማርን ያለ ነው። ትክክል። ሁሉም ማለት አይደለም። ሳንማር ነው እየተፈተንን ያለ ነው። ላብራቶሪ ሳናይ ነው እየተፈተንን ያለ ነው። እያንዳንዱ ተሞክሮ ምን እንደሆነ ሳናይ ነው። Gocha ምናምን የሚባለው እኮ ላብራቶሪ ምናምን የሚጠይቀው እያንዳንዱ ተሞክሮ አለ መጽሐፋችን ላይ። አንዱንም ራሱ ሳንረዳ ነው እየተማርን ያለ ነው። ማትሪክ ላይ እየመጣ ያለውን ጥያቄ እኔ አንብቤያለሁ። Even ከዛ ውስጥ ራሱ ይወጣል። Even ከላይ ላብራቶሪ ጋር የተገናኘ ስንት ጥያቄ ያወጣል። ይህንን ቁስላችን ልታውቁት ይገባል።